لقد ابتغوا الفتنة من قبل وقلبوا لك الأمور حتى جاء الحق وظهر أمر الله وهم كارهون.
የሚባለው አሁን ይሄ ቅድም ያነሳሉ ሱፊ ሰለፊ በእስልምና አስተምህሮት ውስጥ ጥንት ያልነበረ አሁን አዲስ የመጣ ቢሆንም ሱፊንም ከምለው ቡድንም በፌደራል መጅሊሱም በአዲስ አበባ መጅሊስም በተለያዩ ክልል መጅሊሶችም ጭምር የተካተቱበት የተወከሉበት ተጨባጭ ነው አሁን ያለው ማለት ነው። ሆን ተብሎ ግን የሚወሩ ነገሮች እኛም እንሰማለን። አሁን ያለው መጅሊስ የብልጽግና መጅሊስ ነው የሚልም አለ። የሰለፊ ኦሮሞ majority ው ቅድም አሁን አንዳንዱ ነገሩ ከየቱ ይነሳል መሰለ? ከአንዳንድ concept ለምሳሌ መውሊድ ጉዳይ ቅድም እኔ personal ነገር እንደምሳሌ አነሳሁልህ አይደል? መውሊድ የሚያወጣና የማያወጣ፣ የማያወጣው ሰለፊ የሚያወጣው ሱፊ አይነት category የተፈጠረ ነገር አለ። በ sect ደረጃ ሳይሆን እንደ category መውሰድ የሚቻል ማለት ነው። ያከብራሉ፣ ሰለፊዎች ደግሞ መውሊድን ይቃወማሉ። አሁን ያለው መጅሊስ ግን መውሊድ ኮሚቴ አዋቅሮለት፣ አብይ ኮሚቴ አዋቅሮለት፣ በጀት በጅቶለት መውሊድ እንዲከበር እያደረገ ያለ መጅሊስ ነው። So የቱ ጋር ነው የዚህኛው ቡድን ነው የዛኛው ቡድን ነው ሊባል የሚችለው? እነዚህ አካላት ፊት ለፊት አይመጡም። የሆነ ቡድን ደግሞ ያው ፈጣሪ ራሱ ቅድም እንዳነሳውልህ የሚያመልክ አለ፣ የሚቃወም አለ አይደል? የሚሳደብ አለ እኮ ፈጣሪ። አንድ ሰውዬ ነበሩ፣ የሆነ ታላቅ ዓለም ናቸውና ምርጫ የሆነ ሀገር ላይ አንድ የአረብ መሪ ተመረጠና 100% ተመረጠ ሲባል ይሄ እነዚህ አምባገነን መሪዎች ናቸው አሏቸው። እና ፈጣሪ እንኳን ወርዶ ምርጫ ቢደረግ 100%
ይህ የተለያዩ አመለካከት ያላቸው ከተለያዩ background ኦች የመጡ ስብስቦች በአንድ ላይ ለኢስላምና ለሙስሊሞች በሚጠቅም መልኩ የሚመሰርቱት ህብረት ነው እና በዚህ ህብረት መሰረት ተመካክረው የሙስሊሞችን ጉዳይ የሆነ ጫፍ ማድረስ የሚችሉበት ስብስብ እንጂ አንዱ የሌላውን አመለካከት ጨፍልቆ እንደሌለ ቆጥሮ የኔ ብቻ አመለካከት ይራመድልኝ ማለት የሚችልበት አይደለም። እና እንደሚታወቀው ይህ የመጅሊስ ተሐድሶ ወይ በዚህ መልኩ እንደገና እንዲዋቀር የተነሳው ሀሳብ ሁሉም ዘንድ ተቀባይነት ባገኘ መልኩ ያው እየተንሸራሸረ ነው። እና ያ ከሆነ ደግሞ ገና ከአወቃቀሩ ለምሳሌ 9 አባላት ያሉት ኮሚቴ ሲዋቀር ከሁለት ወገን ቢያንስ እንዲሆን፣ የተወሰኑ ደግሞ ገለልተኛ የሚባሉ ሰዎች በሌሎች አመለካከት ምናልባት ሆኖ አልሆኖ ሌላ ርዕስ ቢሆንም ግን ይህንን መልክ እንዲያስይዙት ተመርጠው ከዛ በኋላ ብዙ ውይይቶች ተደርገው ነበረ። እነዚህ ውይይቶች ሲደረጉ እንግዲህ አንዱ ሌላው መኖሩን ከማመን ጋር ነው። ምክንያቱም ያለውን ተጨባጭ መካድ አንችልም። ይህ የእውቀት ውይይት አይደለም። ማለት በእውቀት ላይ በተመሰረተ መልኩ ለምሳሌ አንዱ ሌላውን ለማሳመን እንዲሁ ኪታብ እየመዘዘም ቢሆን ማስረጃ እያመጣ የሚወያይበት ውይይት አይደለም። የተፈለገው ምንድነው? ተቋም መመስረት ነው። ያ ራሱን የቻለ ሌላ መድረክ ሊኖረው ይችላል ማለት ነው። እና ግን ይህ ተቋም እንዲመሰረት ውይይቱን ኢዕትራፍ ሰጥቶ ወይም ደግሞ አምኖበት አንድ ሰው በዚህ ቦታ ከተገኘ በኋላ አይ እኔ ሊወያይ ነው የመጣሁት፣ ያው ከሌላው ጋር ልወያይ ነው እና የውይይቴ ርዕሴ ደግሞ አንተ እንድትወጣልኝ ነው ማለት አልችልም። አይደለ እንዴ? የኔ የውይይቴ ዋናው ሐሳቤ እናንተ ጋር መወያየት ስለማልፈልግ ውጡልኝ ነው ካልኩኝ ያው ይሄ ሌላ አይነት አካሄድ ነው የሚሆነው ማለት ነው። እና ያንን ሁሉ ያለፈ ታሪክ፣ ያን ሁሉ የተከፈለ መስዋዕትነት፣ ያን ሁሉ ያለፈ ስብሰባና የነበረውን የሰዓት መቃጠል ሁሉ አፈር ድሜ በሚያበላ መልኩ ይሄኛው ብቻ ይሁን በቃ ሌላው ይቅር ከተባለ ለሌላው ወገን ኢዕትራፍ ወይም እውቅና አለመስጠት ብቻ ሳይሆን ለአጠቃላይ ለሂደቱ ራሱ እውቅና አለመስጠት እና ያለውንም ደግሞ በተጨባጭ መሬት ላይ ያለውንም እውነታ መካድ ነው የሚሆነው እና ይሄ ያለውን ስብሰባ ራሱ ትርጉም የለሽ የሚያደርግ ጥያቄ ነው የሚሆነው ማለት ነው።
لقد ابتغوا الفتنة من قبل وقلبوا لك الأمور حتى جاء الحق وظهر أمر الله وهم كارهون.
ተወደደ ተጠላ የሙስሊሙ ጉዳይ ይመለከታቸዋል ተብለው በሐጁ በመቃብሩ በምን የአዲስ አበባ መጅሊስ፣ የፌዴራል መጅሊስ፣ የኦሮሚያ መጅሊስ ተብለው የተቀመጡ ሰዎች አሉ የሉም? እንደኛ ጎረምሶች ናቸው ወይስ ከኛ በእድሜ የጠገቡ ናቸው? የጠገቡ ናቸው አይደል? ሰው ምን ይላል? የሆነ ነገር በሉና ይላቸዋል። የሆነ ነገር ሊሉ አይችሉም። እንዳንተ ልጅ አይደሉም፣ ጅል አይደሉም። ልጅና ጅል ቶሎ አይበስልም። የስንት ሰው ጉዳይ ጫንቃህ ላይ ሲኖር ስትሸብት መብት እያለህ እንደሌለህ ሆነ መንግስት ቤት ሄደህ ትለምናለህ። ፈሪነት ግን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሁደይቢያን ስምምነት ሲስማሙ ምንድን ነበር ያሏቸው? ሙሐመድ ረሱሉላህ ሚለውን ሰርዝ ተባሉ። አላህ የሰጣቸው የሚሰረዝ ነገር ነበር አልነበረም? ምን አሉ ሙሽሪኮቹ? መልእክተኛ መሆንህን ብናቅ ኖሮ ካንተ ጋር ምን አጋጨን? ሰርዝ አሏቸው። አልይ ምን አለ? አልሰርዛትም አለ። አልሰርዛትም አለ። እሳቸው ምን አሉት? መጻፍም ማንበብም ስለማይችሉ ከየቱ እስከ የቱ ያለው ነው እኔ ልሰርዝላችሁ አሉ። ከላይ አይሰረዝብህ እንጂ እሳቸው ሰረዙት። ከሁደይቢያ በኋላ ግን መካ የማን ሆነ? መካ የማን ሆነ? የሙስሊሞች ሆነ። እኛ ታሪክ አይመክረንም፣ ሐዲስ አይመክረንም። እየወጣን በየቀኑ እየገበርን የምንመለሰው